ሰላም ሰላም፣ የተከበራችሁና የተወዳችሁ የሙካ ሞተርስ ቤተሰቦች እንደምን ከርማችኋል? እኔ በጣም ደህና ነኝ ተመልካቾቼ። በባለፈ በተነጋገርነው መሰረት ዛሬም በድጋሚ ተመልሻለሁ። እንግዲህ ካስታውሳችሁ በባለፈ ክላሳችን ሶስት ነገሮችን አይተናል በተከታታይ ቪዲዮ። የመጀመሪያው የመኪና ዋና ዋና ክፍሎች ምን ምንድን ናቸው? ከዛ ስንት አይነት የሞተር አይነቶች ወይ ደግሞ የመኪና ሞተሮች ስንት አይነት ናቸው? በምን በምን ልንከፋፍላቸው እንችላለን? ሁለተኛ ያየነው ነበረ። በመጨረሻም አንድ ሞተር ውስጥ ሊገኙ የሚችሉ component ኦች ወይ ደግሞ የሞተር ክፍሎች የምንላቸውን አይተናል። እንግዲህ ዛሬ ደግሞ የምናየው እነዚህ የሞተር ክፍሎች እንዴት አንድ ላይ join አድርገው ስራቸው ሊሰሩ ይችላሉ የሚለውን ነው የምናየው ማለት ነው። ስለዚህ እዚህ ጋር እንደምትመለከቱ ለእናንተ ሁለት ሞዴል ይዤላችሁ መጥቻለሁ። በመጀመሪያ ላይ ይሄኛው የናፍጣ መኪና ወይ ደግሞ ዲዝል ነው። ያኛው ደግሞ የ gasoline ወይ ደግሞ ቤንዚን የምንለው መኪና ነው። ስለዚህ እነዚህን ሁለት ሞዴሎች አሳያችኋለሁ ማለት ነው። እንግዲህ እነዚህን ለማየት በመጀመሪያ ምን ማድረግ አለብን? በባለፈ ያየናቸውን component ኦች የት እንደሚገኙ ላስታውሳችሁ። እነዚህ ሞዴሎች እንግዲህ ለእናንተ ለማሳየት እንዲመቹ ተደርገው section ተደርገዋል። Section ተደርገዋል ማለት ተቆርጦ ውስጥ ያለው ነገር እንደዚህ ያለ ነገር አለ፣ እንደዚህ ነገር አለ ከማለት ውስጣቸው visible እንዲሆን፣ በደንብ እንዲታያቸው፣ የት የት እንደተቀመጡ ለእናንተ በሚታይና ግልጽ እንዲሆንላችሁ ተብሎ የተሰሩ ናቸው። ስለዚህ ከእያንዳንዳቸው component ስንጀምር እንግዲህ ከታች እንጀምር። በባለፈ ካስታውሳችሁ ለማለስለሻ system የምንጠቀምበት oil የሚቀመጥበት እዚህ ውስጥ ይሄ ምን እንለዋለን? Crank case ወይ ደግሞ oil sump የምንለው እዚህ ውስጥ ያለው ነው ማለት ነው። ከዛ እዚህ ጋር crankshaft አለ። ሁለቱም ላይ gasoline ም ዲዝል ላይም አንድ አይነት ነው። Crankshaft አለ። እንግዲህ ተመልካቾቼ ይህ crankshaft ጥቅሙ ምን ብለናል ካስታውሳችሁ የ piston ን up down ወይ ደግሞ reciprocate motion ወደ rotational motion መቀየር ነው። ከዛ ወደ ጎማ የሚሄደው ከዚህ ተነስቶ ነው ብለናል። እንግዲህ ተመልካቾቼ ሌላው እዚህ ጋር ፒስተን አለችኝ። ይቺ ፒስተን ነው። Piston ን section ስለተደረገች ነው ክብ ነው የምትሆነው። ነገር ግን piston ኔን ከ crankshaft ጋር የሚያገናኝልኝ ደግሞ መሀል ላይ connecting rod ብያለው። እዚህ ጋርም ተመሳሳይ ነው። እዚህ ጋር ፒስተን አለ፣ እዚህ ጋር crankshaft አለ፣ መሀል ላይ connecting rod አለ ማለት ነው። እንግዲህ ሌላው እዚህ ጋር ምንድነው cylinder block ያለው ነው። Cylinder block የምንለው ሲሊንደር ይሄ ነው። Cylinder block ከውጭ ያለው ይሄ cylinder block እንለዋለን። ከዚህ point እስከዚህ ድረስ ማለት ነው። ከዚህ በታች ያለው oil sump ወይ ደግሞ crankcase ነው የምንለው። ከዚህ እስከዚህ cylinder block ነው። ሲሊንደሮቹን የያዘ ነው። እንግዲህ ይሄ ለአንድ ቤት ነው። ሁለት ሶስት እያለ ወደ ጎን ይቀጥላል ማለት ነው። ስለዚህ ይሄ cylinder block እዚህ ውስጥ አለ። ከዛ ከዚህኛው ወደ ላይ ያለው part ደግሞ ከዚህ ወደ ላይ ያለው cylinder head እንለዋለን። ስለዚህ በባለፈው በተነጋገርነው መሰረት cylinder head የምንለው ቫልቮችን ይዛል ብለናል። ቫልቭ የምንላቸው ደግሞ እነዚህ ናቸው። እንግዲህ ቫልቮቹ ይከፈታሉ፣ ይዘጋሉ ሰዓታቸውን ጠብቀው ባልነው መሰረት እነዚህ ቫልቭ እንላቸዋለን። አስገቢና አስወጪ። ሌላው ቤንዚን መኪና ላይ ያወራነው component ሌላው carburetor ነው። Carburetor አየርና ነዳጅን በመቀላቀል ወደ ሲሊንደራችን እንዲገባ ያደርጋል ብለናል። እንግዲህ carburetor የምንለው እዚህ ጋር ያለው ነው። ሌላው እዚህ ጋር ዲዝል ጋር ስትመጡ በ carburetor ቦታ injection pump ነው። Injection pump ማለት ነዳጁን በጣም high pressure እንዲሆን፣ atomize እንዲሆን፣ በጉም መልክ እንዲረጭ የሚያደርግልን እዚህ ጋር injection pump ነው። ከዛ በኋላ ምን አለ? እዚህ ጋር injector nozzle አለች። እዚህ ጋር የምትመለከቷት ከሆነ injector nozzle ኧ pressurize አድርጋ ወደ ሲሊንደራችን የምትረጭልን injector nozzle አለ። በእሷ ምትክ እሳት እንግዲህ እዚህ ጋር የሚፈጠረው አቀጣጣይ የሚባል component የለም። በእሷ ነች እንግዲህ ተጨመቀው አየር ላይ pressurize አድርጋ ነዳጁን የምትረጨው ማለት ነው። እዚህ ጋርም በተመሳሳይ ዲዝል ላይም ሁለቱም ላይ ቫልቭ አለ። ሌላ እንግዲህ ልዩነቱ ምንድነው? Spark plug ይሄኛው ይጠቀማል። ከጀርባ እንደምትመለከቷት ይቺ spark plug ነች፣ ወይ ደግሞ ካንዴላ የምንላት። ከውስጥ ለማሳየት ያክል እንደዚህ አድርጌ ላሳያችሁ። እዚህ ጋር ውስጥ የምታያችሁ ማለት ነው። እሳት የምታቀጣጥልን ይቺ ነች። Cylinder head ኡ ላይ የሚገኙት እነዚህ ናቸው። እንግዲህ ሌላው camshaft ነው። Camshaft ሁለቱም ላይ አለ። እዚህ ውስጥ የምትመለከቱት እዚህ ጋር ሳሽከረክረው የሚሽከረከር part አለ። ጥቁር part ካያችሁት ከዚህ ጋር የተያዘ camshaft ነው ይሄኛው። ዲዝሉ ላይም camshaft አለ እዚህ ውስጥ፣ ይሄኛው camshaft እንለዋለን ማለት ነው። እንግዲህ መጨረሻ አካባቢ ካየናቸው ነገሮች ውስጥ ምንድነው ካስታውሳችሁ timing gear ወይ ደግሞ timing belt ስንል ነበር። እዚህ ጋር ለምሳሌ እነዚህ የሚጠቀሙት timing gear ነው። Timing gear ሰዓታቸውን ጠብቆ የሚሰሩ ነገሮችን ማስተሳሰር ነው ጥቅሙ ብያቸዋለሁ። ለምሳሌ እዚህ ጋር እዩት፣ crankshaft፣ camshaft፣ injection pump። ያ ማለት ፒስተናችን ላይ በሚወጣበት ሰዓት ቫልቮቹ ሁለቱም ዝግ መሆን አለባቸው። ማንም የሚዘጋቸው? Camshaft። ይሄ በዚህን time ነዳጅ መረጨት አለበት። እነዚህ ሶስቱ ሰዓት እንዲጠብቁ ያደርግናል። ይሄ ምን ላይ ነው?
ዲዝል ላይ ያዙ። Timing የሚተሳሰሩት እነማን እነማን ናቸው? Camshaft፣ crankshaft እና injection pump ናቸው ዲዝል ላይ። Gasoline ላይ ግን ስትመጡ camshaft በተመሳሳይ መልኩ፣ crankshaft በተመሳሳይ መልኩ፣ ነገር ግን እዚህ ጋር ምን አለች? Ignition distributor ምንላታል። Distributor ነው፣ እሳት የሚፈጥርልን የሚያከፋፍልልን ነው የሚተሳሰሩት። እነዚህ ሶስቱ ናቸው የሚተሳሰሩት ማለት ነው። እንግዲህ ተመልካቾቼ አጠቃላይ ይሄን ይመስላል። Component ኦቹ ይሄን ይመስላሉ። ስለዚህ አሁን የምንሄደው እንዴት እንደሚሰሩ ነው። ስለዚህ gasoline ን ለብቻው ዲዝልን ለብቻው አሳያችኋለሁ። ስለዚህ ተመልካቾቼ ከዲዝል እንጀምር። ከዲዝል ስንጀምር እንግዲህ ዋና ዋና ልዩነታቸውን ቅድም ነግራችኋለሁ። Main የሚባለው ዲዝል ላይ spark plug አንጠቀምም። የምንጠቀመው injector nozzle ነው የምንጠቀመው። ከዛም በተጨማሪ ዲዝል ላይ ነዳጅ ለብቻው አየር ለብቻው ነው የሚገባው። ሌላ ዲዝል ላይ ቅድም እንደነገርኳችሁ spark plug አንጠቀም ማለት ignition system አጠቃላይ ማንጠቀም፣ የምንጠቀመው injection system ስለሆነ እዚህ ጋር injection pump እንጠቀማለን ማለት ነው። እንግዲህ ከመጀመሪያው process ስነግራችሁ እዚህ ጋር እንግዲህ intake አለ። Intake ማለት አየር የሚገባበት system እዚህ ጋር ለምሳሌ air filter ነው ይሄ። አየሩ ይጣራና በዚህ ጋር አድርጎ በ intake valve ስትከፈት በ intake valve አማካኝነት ወደ ሲሊንደር ይገባል ማለት ነው። ለምሳሌ አሁን እዩት። አሁን ፒስተኔ እላይ ነው ያለው፣ ተመልከቱት። Intake ም ዝግ ነው፣ exhaust ም ዝግ ነው። ስለዚህ የወጣም አየር የገባም አየር የለም። በዚህ ጋር ገና ልጀምር process ላሳያችሁ ስለሆነ፣ ስለዚህ intake ለማስገባት ወደ ታች መሳብ አለበት፣ suck ማድረግ አለበት። ስለዚህ ወደ ታች በምልበት ሰዓት አየሩን ያስገባዋል። እንደምትመለከቱት እዩት። እሱ ወደ ታች በሚወርድበት ሰዓት ቫልቧን ይዋት፣ intake valve ዋን እየተከፈተች ነው። ስለዚህ አሁን አየር አስገባን ማለት ነው። ከዛ በኋላ ልክ አየር ካስገባን በኋላ ምን ይደረጋል ማለት ነው? አሁን እዚህ ውስጥ ያለውን አየር ልናምቀው ነው። እዚህ ውስጥ ልንጨምቀው፣ ወደዚህ ይህን ያክል አየር ነበረ፣ ግን በትንሽ volume ልናስቀረው ነው። ይህንን በኋላ አሳያችኋለሁ። ስለዚህ ሁለቱም ዝግ መሆን አለባቸው እንዳይወጣብን አየሩ ማለት ነው። Exhaust ም intake ም በዚህ ጊዜ ቅድም ያስገባነው intake system ስናስገባ intake valve ትከፈታለች፣ exhaust valve ይዘጋል። Intake stroke ኡ intake stroke ይባላል። አሁን የምናየው compression stroke ነው። Compression stroke ላይ ደግሞ ሁለቱም ዝግ ይሆናሉ። ስለዚህ እንደምትመለከቱት ፒስተናችን ወደ ላይ እየወጣች ነው። እንዳለ አየሩን compress እያደረገው ነው። ልክ እዚህ ጋር ሲደርስ አሁን ምን ይፈጠራል ማለት ነው? ተጨመቀው አየር ላይ እዚህ ጋር inject የደረገው አየር ነዳጅ በዚህ ጋር አድርጎ ናፍጣው ማለት ነው። በዚህ ጋር መጥቶ ልክ በዚህ ሰዓት ይረጫል። እንግዲህ በሚረጭበት ሰዓት ቅድም ነገር high የሆነ ሙቀት ነው ያለው እዚህ ውስጥ አየሩ። እዛ ላይ በጣም atomize በሆነ በጉም መልክ ስንረጨው ይሄንን ፒስተን ወደ ታች ይገፋዋል ማለት ነው። ፒስተን ወደ ታች ሲገፋው ይሄን crankshaft ኡን ያሽከረክረዋል። የፒስተኑ ግፊት connecting rod ኡን ይገፋውና connecting rod ኡ ደግሞ crankshaft ኡን ይገፋዋል ማለት ነው። ማን ነው ይሄንን ፒስተን ወደ ታች የሚገፋልን? ፍንዳታ ነው። ልክ እዚህ ጋር በሚደርስበት ሰዓት fuel ሲረጭ ይሄ ፒስተን ወደ ታች ይወርዳል። ይኸው እሱ ወደ ታች በሚወርድበት ሰዓት እዚህ ጋር ተመልከቱት፣ crankshaft ኡ ተሽከረከረ። Crankshaft ኡ ተሽከረከረ ማለት ጎማችን የሚያሽከረክር rotation አገኘን ማለት ነው። ስለዚህ ይሄኛው ወደ ታች የሚወርድበት ስትሮክ ምን ይባላል? Power stroke ይባላል። ቅድም አየር የሚገባበትን አየን፣ intake stroke፣ የሚጨመቅበት compression stroke፣ ፍንዳታ ተፈጥሮ ወደ ታች የሚወርድበት power stroke አለ። እንግዲህ power ከተፈጠረ በኋላ አሁን እዚህ power ተፈጠረ። ቀጣይ ደግሞ አሁን ሌላ ጋር ነው ማሰብ ያለባችሁ፣ አንድ ፒስተን ብቻ አይደለም፣ ብዙ ፒስተኖች ናቸው። እንግዲህ power ከተፈጠረ በኋላ እዚህ ውስጥ የተቃጠለ አየር ነው ያለው። ስለዚህ እሱን ማስወጣት አለብን። Power በሚፈጠርበት ሰዓትም ቫልቫችን ዝግ ናቸው ሁለቱም። በ intake ጊዜ intake ትከፈታለች፣ በ compression ጊዜ ሁለቱም ዝግ ናቸው። በ power ጊዜም ሁለቱም ዝግ ናቸው። በ exhaust ጊዜ ደግሞ እኔ እንግዲህ ይሄ ፒስተን እንደምትመለከቱት ወደ ላይ እየወጣ ነው። ቫልቡን እዩት። ይህን ቫልቭ እያያችሁልኝ ይከፈታል። ወደ ታች ወረደች። ስለዚህ ወደ ታች ወረደ ማለት በዚህ ላይ ምን ያደርጋል? Exhaust ጭስ ወጣ ማለት ነው። ልክ ከዚህ በኋላ ይደግማል ያን process። Intake ተከፈተ፣ አየር ገባ፣ ቫልቭ ክፍት ነበረች። Compress ስናደርግ ሁለቱም ቫልቮች ዝግ ናቸው። እንደምትመለከቱ ልክ እዚህ ጋር ሲደርስ boom ፍንዳታ ይፈነዳል፣ ወደ ታች ይወርዳል። Crankshaft ኣችን ይሽከረከራል። ከዛ exhaust ኡን ያስወጣል። Gasoline እንግዲህ ከዲዝል በብዙ ነገር ይለያል። አንዱ ምንድነው? እዚህ ጋር እንደምትመለከቱት ካርቡሬተር ነው ብያችኋለሁ። እዚህ ጋር ያለው ካርቡሬተርን ለመሰየም ነው። ያው የካርቡሬተር ውስጡ እንደዚህ አይደለም። በኋላ ካርቡሬተርን በሌላ ኮርስ ለብቻው ስለምናየው ብዙ ችግር የለውም። ስለዚህ ካርቡሬተር የነዳጅና አየሩን አንድ ላይ ይቀላቅለናል ብለናል። አየር በዚህ በኩል ይመጣል።
ነዳጅ ከዚህ ውስጥ floating system ነው ይሄ። በዚህ ውስጥ ያደርግና በዚህ ጋር አንድ ላይ ተቀላቅለው ወደ intake ይሄዳሉ ማለት ነው። ይሄ intake manifold ነው። ከዛ intake valve ጋር ይደርሳል። በ intake manifold ከመጣ በኋላ intake valve ጋር ሲደርስ ልክ በተመሳሳይ መልኩ ቅድም ዲዝል ላይ እንዳየነው ይሄ suck በሚያደርግበት ሰዓት እንደምትመለከቱት intake valve ተከፈተ በጣም። ስለዚህ አየር እና ነዳጅ በአንድ ላይ ተቀላቅለው ነው አሁን የሚገቡት፣ ከዛኛው የሚለየው ማለት ነው። ልክ እዚህ ወደ ታች ወርዶ ከጨረሰ በኋላ ሁለተኛውን ስትሮክ ወይ ደግሞ compression ይጀምራል። Compression በሚጀምርበት ሰዓት ቫልቮቹ ነዋቸው እየተዘጋ ይሄዳል። Intake ሁለቱም ዝግ ይሆናሉ። ልክ compress አድርጎ እዚህ ጋር ሲጨርስ combustion ይፈጠራል ወይ ደግሞ ፍንዳታ። ምን ቅድም ነዳጅ ነበር የምንረጨው ዲዝል ላይ፣ አሁን ግን ነዳጅ አንረጭ፣ ምክንያቱም ነዳጁ ቀድሞ ገብቷል። አየርና ነዳጁ ነው አንድ ላይ compress ያደረግነው። ስለዚህ እዚህ ጋር ምን ይፈጠራል? Spark ይፈጠራል። Spark ኡ ምን ያደርገዋል ማለት ነው? እዚህ ላይ ፍንዳታ በሚፈጠርበት ሰዓት spark plug እዚህ ጋር አለ። እንደምትመለከቷት spark plug እዚህ ጋር አለች። ስለዚህ በ spark plug አማካኝነት እሳት ትንሽዬ ብልጭታ ሲፈጠር እዚህ ነዳጁ ይቀጣጠላል። እሱ power ምን ያደርገዋል ማለት ነው? ይሄንን ፒስተኑ ወደ ታች እንዲወርድ ያደርገዋል። ወደ ታች ወረደ ማለት ደግሞ crankshaft ኣችን rotate አደረገ። ከዛ በኋላ power ተፈጥሮ ወደ ታች ከወረደ በኋላ እዚህ ጋር የነበረው አየር exhaust ይደረጋል ማለት ነው። አራት ስትሮክ አሉት። ለዛ ነው four stroke የምንላቸው እነዚህን። Intake ስንል አየር ቫልቡ ተከፍቶ እንደምትመለከቱት አስገባ። ከዛ compression አደረግን። ልክ end of compression ደግሞ መጨረሻው ላይ ሲንደርስ ምን ይፈጠራል ማለት ነው? Boom ፍንዳታ ይፈጠራል። ከዛ ወደ ታች power ኡ rotate እንዲያደርግ ያደርገዋል። ከዛ exhaust ያደርጋል። አሁን እዚህ ጋር ለሁለቱም የምነግራችሁ ነገር ቢኖር በመጀመሪያ camshaft ን ላሳያችሁ። Camshaft እዚህ ጋር ሳሽከረክር እዩት፣ lobe አለ። ስለዚህ እችን በሚገፋ ጊዜ push rod ኡን ይገፋዋል። ከዛ እቺ rocker arm እንላታለን። ከ push rod ወደ ቫልቫችን የምታደርስን rocker arm እንላታለን። ልክ rocker arm ወደ ታች ሲመታት ትከፈታለች፣ ሲለቃት ትዘጋለች። እንግዲህ ተመልካቾቼ የዲዝል ላይም gasoline ላይም engine እንዴት እንደሚሰራ አይተናል። አየር ይገባል ወይም ደግሞ አየርና ነዳጅ ይገባል። Gasoline ቤንዚን ከሆነ፣ ዲዝል ናፍጣ ከሆነ አየር ብቻውን ይገባል። ከዛ compress ይሆናል። ከዛ high compress ሆነው ላይ high temperature ስላለው ያ አየር እዛ ላይ ነዳጅ በምንረጭበት ሰዓት ፍንዳታ ይፈጠራል። ያ ፍንዳታ power ይፈጠርና crankshaft ኣችን rotate እንዲያደርግ ያደርጋል። Crankshaft rotate አደረገ ማለት ወደ ጎማችን መኪናችን drive የምናደርግበት rotational ኃይል አገኘ ማለት ነው።
ስለዚህ በዚህ መልክ rotation produce አድርገን መኪናችን drive የሚያደርግልን ኃይል እናገኛለን ማለት ነው። ተመልካቾቼ እንግዲህ ስለ መኪና እና ተሽከርካሪዎች የተለያየ እና የተሻለ ነገር እስከዛሬ ከምታውቁት የተሻለ ነገር እያገኛችሁ እንደሆነ ተስፋ አደርጋለሁ። ሁላችሁም ሙካ ሞተርስን subscribe ማድረግ አትርሱ። ከዚህ በተጨማሪ አዳዲስ ቪዲዮ በምለቅበት ሰዓት ወደ እናንተ እንዲደርሳችሁ የደወል ምልክቷን click ማድረግ አትርሱ። ሁላችሁም ይህን ቪዲዮ ከወዳችሁና ከተመቻችሁ like፣ share አድርጉ። ተመልካቾች ከዚህም በኋላ እንግዲህ ይቀጥላል። Engine ላይ እንግዲህ የመኪናችን ዋና ሞተር ነው ስላልን ምን ምን component እንዳሉት እንዴት እንደሚሰራ ግድ ማስቀደም ስላለብን engine ላይ focus አድርገናል። ከዚህ በኋላ አሁን engine ላይ የሚቀሩ system ኦች ነው። ስለዚህ እያንዳንዶቹ system ኦች እንዳይሰፋ individually እያደረግን ቀጣይ እናያለን ማለት ነው። ከዚህ በተጨማሪ አሁን ሞተር ላይ ብቻ ሳይሆን power train ወይ ደግሞ ኃይል አስተላላፊ electrical electronics አልናቸው ላይም ከዛም ከዛም አንዳንድ ቪዲዮ እያልን እንቀጥላለን ማለት ነው። ስለዚህ ያለፋችሁ ቪዲዮ ካለ ወደኋላ እየሄዳችሁ refer እያደረጋችሁ note እየያዛችሁ አብረን እናያለን ማለት ነው። ይመቻችሁ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye bye።